አዲስ ቀን ላይ ናችሁ ተመልካቾቻችን፣ በያላችሁበት አብራችሁን ስላላችሁ እናመሰግናለን። በቀጥታ ስርጭት ከኢትዮጵያ ቴሌቪዥን ወደ እናንተ እየደረሰ ነው። አሁንም አብረን እንቆይ። የጠዋት ገበያ መረጃዎችን እንከታተላለን። ለዚህ ደግሞ ባልደረባችን ብሩክታዊት አስራት በመግቢያችን ላይ ያስተዋወቀችን ጉዳዮች ይዛ ተመልሳ ተገናኝተናል። ብሩክታዊት፣ በድጋሚ እንኳን ደህና መጣሽ። መቀጠል ትችላለሽ።
አመሰግናለሁ። በድጋሚ ተመልካቾቻችን እንዴት አድራችኋል? ከጠዋት ገበያ መረጃዎች ጋር አብራችሁን ቆዩ። የተለያዩ የዓለም ሀገራት የተሳተፉበት ዓለም አቀፍ የቴምር ፌስቲቫል በሰመራ እየተካሄደ ይገኛል። ይህ ፌስቲቫል ኢትዮጵያ በዘርፉ የተጀመሩ ስራዎችን ለማስቀጠል ትልቅ አቅም ስለመሆኑ ይገለጻል። በቀጣይም ለቴምር ምርት ምቹ የሆኑ አካባቢዎች ላይ በማስፋፋት የምግብ ዋስትናን ለማረጋገጥና የአየር ንብረት ቀውስን ለመቀነስ እንደሚሰራ ተገልጿል። ሁሴን መሐመድ ተጨማሪ አለው።
አቶ ሰኢድ ሐጂ ዩሱፍ ይባላል። በአይሰይታ ከተማ የቴምር እርሻ ለበርካታ ዓመታት እየሰራ ይገኛል። አቶ ሰኢድ እያመረቱት የሚገኘው ምርት ለሀገር ውስጥ ብቻ የሚውል ምርት በመሆኑ ጥራቱን ከማሳደግ አኳያ ሙያዊ የሆነ እገዛም ባለመኖራቸው ምርቱን ከአካባቢው ገበያዎች በላይ ማቅረብ አለመቻላቸውን ያነሳሉ።
እኔ ሰኢድ ሐጂ ዩሱፍ ይባላሉ። ከአይሰይታ ነው የመጣን። ተምሩን በ5 ሄክታር ይገኛል እና ምርቱ ደግሞ በሁለት variety ስለሆነ የውጭና የውስጥ አለ። የአውሳ ምርት ላይ ደግሞ እየሰራ ነው። የሚጎዳ ነገር ቴክኒክ ላይ አለ። ደግሞ ይሄ treatment ይሄ ተምሩ ደግሞ መጠባበቅ ይፈልጋል። ይሄ ጥበቃ ማስተካከል፣ packed ደግሞ ይህን ሁሉ ወደ ስራ እንዲውል እናስባለን። እኔ ዛሬ በጣም በጣም ተደሰትኩ። ለምን ከዛ በፊት ብዙ ጊዜ መጥቶ አዩ ስራው እኛ ስራው ደግሞ ዛሬ እዛ ቦታ ላይ ማገናኘቱ በጣም ትልቅ ነው። ዛሬ ትልቅ ትምህርት ነው። እነሱ ማምጣቱን በጣም በጣም ሰምራ ማምጣት ራሱ በጣም ትልቅ ነገር ነው።
በአፋር ክልል በተለያዩ አካባቢዎች የሚገኘውን የቴምር ምርት ይበልጥ ለማልማት በአረንጓዴ አሻራና ሌሎች መርሃ ግብሮች ጋር በማስተሳሰር በትኩረት እንደሚሰራ የክልሉ ግብርናና ተፈጥሮ ሀብት ልማት ቢሮ ኃላፊ ኢንጂነር ያሲን አሊ ገልጸዋል።
እዚህ ፌስቲቫል ላይ ያገኘነው ተሞክሮዎች በልምድ፣ በቴክኖሎጂ፣ በዝርያ እና አጠቃላይ ደግሞ የእንክብካቤው፣ አጠቃላይ የምርት የተምር ልማቱ እንዴት ማንከባከብ እንዳለበት፣ production ኑ ምርታማነቱ እንዴት መጨመር እንዳለብን፣ ምርምሩ እንዴት ማድረግ እንዳለብን ብዙ የሆነ ልምድ የቀሰምንበት ፌስቲቫል በመሆኑ በአፋር ላይ ከዚህ በፊት የነበረው የተምር ምርትና ምርታማነትን ላይ የነበረው ዝቅተኛ ምርታማነት ከዚህ ፌስቲቫል የተማርናቸው ልምዶች በመቅሰም ቀጣይ አፋር ክልል ላይ የተምር ምርትና ምርታማነትን መጨመር የምንችልበት ትልቅ እድል ፈጥሮልናል።
ኢትዮጵያ ከአፋር ክልል በተጨማሪ ሌሎች ለቴምር ምርት ምቹ የሆኑ አካባቢዎች በመኖራቸው በዚህ ዘርፍ በትኩረት እንደሚሰራ በግብርና ሚኒስቴር የሆርቲካልቸር ልማት መሪ ስራ አስፈጻሚ የሆኑት አብደላ ነጋሽ ተናግረዋል።
በሀገር ደረጃ እንደ ግብርና ከተያዙት የ initiative ኦች አንዱ የተምር ምርት ነው። የቴምር ተክል እጅግ በጣም ለውጥ በሚያመጣ መልኩና ውጤት ሊሰጠን በሚችል፣ በተለይ ከምግብና ስርዓተ ምግብ ዋስትና ጋር አጠቃላይ ወደ ውጭ በመላክና ገቢ ለሀገራችን ተጨማሪ ገቢ ከማስገኘት አንጻር ትልቅ ፋይዳ ያለው ተክል ነው። ስለዚህ እንደ አንድ strategic commodity ሆኖ የሚሄድ ይሆናል ማለት ነው።
ኢትዮጵያ የመጀመሪያ የሆነውን ዓለም አቀፍ የቴምር ፌስቲቫል በሰመራ ከተማ እያካሄደች ሲሆን የተለያዩ ዓለም ሀገራት የሚሳተፉበት በመሆኑ ልምዶችን መቅሰምና ኢትዮጵያ ያላትን ምርት ለማስተዋወቅ ለማገዝ ያለመ ስለመሆኑም ተነስቷል። ፌስቲቫሉ በሁለተኛው ቀን ውሎው የፓናል ውይይቶችን እያካሄደ ሲሆን በነገው ዕለትም በአፋምቦና አይሳይታ አካባቢዎች ላይ የመስክ ጉብኝቶችም ይካሄዳሉ።
የማክሮ ኢኮኖሚ ማሻሻያ ሙሉ ትግበራን ተከትሎ የግል የውጭ ምንዛሬ ቢሮዎች ወደ ስራ ገብተዋል። ቢሮዎቹ የምንዛሬ አገልግሎት ከመስጠት ባለፈ በዘርፉ ይታዩ የነበሩ ህገወጥ ተግባራትን በመከላከል በኩል ድርሻቸው የጎላ ነው። ለመሆኑ የቢሮዎቹ የስራ እንቅስቃሴ ምን ይመስላል የሚለውን ባልደረባችን ቅድስት ማሞ ከሮቦስት የውጭ ምንዛሬ ቢሮ ኃላፊ ጋር ቆይታ አድርጋለች። ዝርዝሩን ከራሳቸው አንደበት አብረን እንከታተል።
ለሚ መንግስቱ እባላለሁ። ከሮበስት Forex Independent ቢሮ ላይ operation manager ሆኜ ነው እየሰራ ያለሁት። Macro economy reform ከተደረገ ከ almost የዛሬ አመት ገደማ ጀምሮ ነው እንቅስቃሴ የጀመርነው። ፍቃድ እጃችን የገባው መስከረም መጨረሻ አካባቢ ነው እና አሁን 11 ወር አካባቢ ነው። እንቅስቃሴው ከመጀመሪያው የተሻለ ነው። ሰው እያወቀ፣ ህዝቡም ከጊዜ ወደ ጊዜ ግንዛቤ እያገኘ፣ አማራጭ የገንዘብ ምንዛሪ ቦታ መሆኑ እየተረዳ የመጣበት ሁኔታ አለ። አሁን ላይ የተሻለ አለ ማለት ነው። ኢትዮጵያ ብሔራዊ ባንክ ባስቀመጠው መስፈርት መሰረት ነው ማንኛውም ሰው ወደ ውጭ ሀገር የሚጓዝ ለተለያየ ምክንያት፣ ለትምህርት፣ ለሕክምና፣ ለመዝናናት፣ ለቢዝነስ፣ የተለያየ ቢዝነስ የሚጓዝ ሲሆን የሚያስፈልገውም ጊዜው ያላለፈ ፓስፖርት፣ ቪዛ እና እንዲሁም ደግሞ የአየር ትኬትን ነው መስፈርቱ የሚጠይቀው። በዛ መስፈርት መሰረት ነው የምንሸጠው ማለት ነው። ስንገዛ ግን ማንኛውም ሰው ማንነቱን የሚገልጽ መታወቂያ፣ ማንኛውም ራሱን የሚገልጽ ተቀብል ነው። እስከ 10 ሺህ ማንኛውም ሰው በመታወቂያ ሲሆን ከዛ በላይ ደግሞ በጉምሩክ በተመዘገበ ዲክላራሲዮን ጨምረን እንቀበላለን። ይሄ ደግሞ በብሔራዊ ባንክ በተቀመጠ መሰረት ነው ማለት ነው። Economic reform ራሱ ሲደረግ አማራጭ ልዩነት አለን። ከባንክ የተሻለ rate ነው የምናደርገው። ገበያ ላይ ያለውን ሁኔታ አጥንተን በየዕለቱ እንድናወጣም እንገደዳለን ማለት ነው። በየዕለቱ ነው የምናሳውቀው። ዛሬ ላይ ለምሳሌ የዛሬ ብቻ ነው የምናውቀው እና ያለፈውን ነው የምናውቀው፣ የነገን አናውቀውም። ገበያ ምን እንደሆነ ስለማናውቅ ማለት ነው። ብዙ አስተዋጽኦ አድርገዋል። አንደኛ ከዚህ በፊት በተለይ ወደ ውጭ ተጓዦች ከባንክ ሲጠይቁ ብዙ መስፈርቶች ነበሩ። Deposit አለ ወይ፣ ሂሳብ አለ ወይ የሚል ነገር ይጠይቅ ነበር። ለዛ እኛ ምንም አንጠይቅም። ትኬት፣ ቪዛ እና ፓስፖርት ብቻ ነው የምንጠይቀው። ወደ እኛ መጥቶ የሚሸጡም ደግሞ አንደኛ ከዚህ በፊት ህገወጡ የተሻለ ክፍያ ስለሚከፍል እኛም እነሱን ያህል እንኳን ባንከፍል ከባንክ የተሻለ ስንከፍል ጥሩ አማራጭ ሆኗል። ብዙዎቹም በ confidence ወደዚህ መጥቶ ምንም ሳይሳቀቁ የሚሸጡበት ሁኔታ አለ። ያንኑ ደግሞ ጥሩ አማራጭ የሚደሰቱበት ሁኔታ አለ። Criteria ውም ቀለል ያለ ነው ማለት ነው። እንደነበረው እንደ formal ባንክ strict አይደለም እኛ ጋር ያለው። Strict ማለት በፈለገ ሰዓት access የሚሆን፣ ህጋዊ መሆኑ፣ የኛ receipt ህጋዊ receipt አሳትሞ መስጠታችን ጥሩ አማራጭ ነው ያለው እና ብዙ ቀንሷል። ብዙ ሰዎች ወደዛ ከምንሄድ ይሄ ጥሩ ነው የሚል feedback እየሰጡን አሉ ደንበኞች። እኛም ይሄንኑ ነው እነሱ ላይ እየሰራን ያለ ነው። ምክንያቱም ህገወጥ ቦታ ብዙ ነገር ያስከትላል፣ ብዙ ነገር ያስከትላል እና ከዛ ይድናል ማለት ነው። አንድ ሰው ገንዘቡን ሊያጣ ይችላል። ከዛ ውጭ ደግሞ በህግ ተጠያቂነት ነው ያለው black market ላይ መሳተፍ። ስለዚህ ጥሩ አስተዋጽኦ ያደርጋል፣ ደግሞ እያደረገም ነው ያለው። ያም ደግሞ ከህብረተሰቡና ከተጠቃሚዎች የምናገኘው feedback ኦች አሉ ማለት ነው። በፊት ባንክ እና ህገወጥ ብቻ ነበር። አሁን መሀል ላይ እኛ አለን። ስለዚህ ብዙ ቀንሰዋል። አሁንም ግን እኛም ብዙ ግንዛቤ መስራት አለብን። መንግስትም እኛ ላይ ግንዛቤ መስራት አለብን እና የኛ አስፈላጊ ብዙ መሆኑ እንደናንተ ያሉ ሚዲያዎችም ደግሞ ብዙ አስተዋጽኦ ካረጋችሁ፣ ብዙ ግንዛቤ ከሰጠን ብዙ አድርጓል ብዬ ነው የማስበው። ብዙ ግንዛቤ እየታየ እየመጣ ከመጣ ወደ transaction ኑ እየበዛ ይመጣል ነውና transaction ኑ እየጨመረልን መጥተዋል። በተለይ ከቅርብ ጊዜ ምናልባትም ከአንድ ወር ወዲህ የተወሰደው እርምጃ ጥሩ እንቅስቃሴዎች አሉት። ጥሩ እንቅስቃሴዎች አሉ። አሁንም ግን በመንግስት በኩል ተጠናክሮ እንዲቀጥል ነው የምንጠይቀው ይሄ ጉዳይ ማለት ነው። መንግስት እንግዲህ አንደኛ ቁጥጥር ነው። እነኚህ የማክሮ ኢኮኖሚ የወለዳቸው ቢሮዎች ናቸውና እነኚህ በሁለት እግር እስኪቆማቸው ድረስ በተለይ ህገወጥ በኩል ያለው ቁጥጥር ተጠናክሮ በብዙ መልኩ የተቀያየሩ ስለሆነ እሱን እንዲቆጣጠር ነው የምንጠይቀው። በተለይም ይሄ forex፣ foreign currency transaction የሚነካቸው ኦርጋኖች አሉ የተፈቀደላቸው፣ በተለይ ግዢ ብቻ የሚፈቀድላቸው የቢዝነስ አካሎች አሉና እነኚህ በትክክል ከገዙ በኋላ የሚገዙበት ልክ እኛ እንደሚቆጣጠረን ብሔራዊ ባንክ እነሱንም ተቆጣጥሮ ወደ formal መልኩ የሚመጡበት ማድረግ አለብን ነው የምለው።
ተመልካቾቻችን እንቀጥላለን። አሁን ደግሞ የጠዋት ገበያ ቅኝት ወዳደረግነው ጉዳያችን ነው የምናልፈው። ለዘመን መለወጫ በዓል የአቅርቦት እጥረት እንዳይገጥም ትኩረት ሰጥቶ እየሰራ መሆኑን የቤንሻንጉል ጉሙዝ ክልል የንግድና ገበያ ልማት ቢሮ ገልጿል። በተመሳሳይም የመንግስት ሰራተኞች የደሞዝ ማሻሻያን ምክንያት በማድረግ ዋጋ የሚጨምሩ ህገወጥ ነጋዴዎችን ለመቆጣጠር ክትትል እየተደረገ መሆኑንም የቢሮው ኃላፊ አቶ ነስር ኢብራሂም ተናግረዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ሪፖርተራችን ነስረዲን ሀሚድ ከአሶሳ ስቱዲዮ በቀጥታ መስመራችን ላይ ይገኛል። ነስረዲን፣ እንዴት አድረሃል? እንደው በምልከታ የግብይት ሁኔታው ምን ይመስላል? የምርቶች አቅርቦትና ዋጋቸውስ እንዴት ነው የሚለውን አካተ ያለው መረጃ አጋራን።
አመሰግናለሁ ብሩክታዊት። እንግዲህ ከሰሞኑ መንግስት ለሰራተኞቹ የደሞዝ ማስተካከያ ማድረጉ ይታወቃል። በተመሳሳይ ደግሞ መጪው የዘመን መለወጫ በዓልን ምክንያት በማድረግ ነጋዴዎች ዋጋ እንዳይጨምሩ እየሰራ መሆኑን የክልሉ የቤንሻንጉል ጉሙዝ ክልል ንግድና ገበያ ልማት ቢሮ ገልጿል። እንግዲህ የቢሮ ኃላፊ አቶ አስር ኢብራሂም ባደረግነው ቆይታ የመንግስት የደሞዝ ጭማሪም ካደረገ በኋላ ግብረ ኃይሎችን በተለያዩ ደረጃ የሚገኙ ግብረ ኃይሎች ጋር በመወያየትና የስራ እቅዶችን በማውጣት በሁሉም ወረዳዎች ላይ ነጋዴዎች ዋጋ እንዳይጨምሩ ክትትል እየተደረገ እንደሚገኝም ተናግረዋል። እንግዲህ ቢሮ ኃላፊው እንደገለጹልን ከሆነ በየገበያ ቦታዎች በየድርጅቶቹ ዋጋ ዝርዝር እንዲለጠፉ ተደርጓል ብለዋል። በተመሳሳይም እንግዲህ ዋጋ የሚጨምሩ ክምችት የሚያደርጉ ነጋዴዎች ላይም እርምጃ እየተከታተሉ እርምጃ እየተወሰደ ነው የተናገሩት። በተለይ በአሶሳ ከተማ ባለፈው ሳምንት ብቻ ወደ 171 የሚሆኑ ድርጅቶች እርምጃ እንደተወሰደባቸው ነግረውናል። እኛም እንግዲህ ዛሬ የአሶሳ ገበያ ነውና ሮብ ዕለት የአሶሳ ገበያ ምን እንደሚመስል ቅኝት አድርገን ነበር። ገበያውም እንግዲህ የተረጋጋና ጥሩ እንደሆነ መመልከት ችለናል ማለት ነው። ለምሳሌ ያክል አብነት ብንወስድ ሽንኩርት ከ130 እስከ 140 ብር እየተሸጠ እንደሚገኝ ተመልክተናል። የ5 ሊትር ዘይት ደግሞ ከ1500 እስከ 1700 ብር እየተሸጠ እንደሚገኝ ተመልክተናል። በተመሳሳይም ድንች ከ40 እስከ 50 ብር እየተሸጠ እንደሚገኝ ተመልክተናል። ይህንን በተመለከተ እንግዲህ ከነበረው ዋጋ የተጋነነ የዋጋ ጭማሪ አለመኖሩንም ማረጋገጥ ችለናል ማለት ነው። በአጠቃላይ በቀጣይ ቀናት በተለይ ደግሞ ዘመን መለወጫ በዓልን ምክንያት በማድረግ ዋጋ የሚጨምሩ ነጋዴዎች ላይ እርምጃ እንደሚወሰድ የክልሉ ንግድና ገበያ ልማት ቢሮ መረጃ ያመላክታል ማለት ነው። መረጃዎች እነዚህ ናቸው።
ነስረዲን አመሰግናለሁ። ባለህበት መልካም ቀን ይሁንልህ። ተመልካቾቻችን አሁን ደግሞ የምናልፈው ወደ ግብይት መረጃዎች ነው። በአዲስ አበባና በሌሎች ከተሞች ያሉት የመሰረታዊ ሸቀጦች ዋጋ፣ የውጭ ሀገር ገንዘብ ተመን እንዲሁም ደግሞ የተለያዩ የግብርና ምርቶች ወቅታዊ የግብይት መረጃዎችን አብረን እንከታተል። ተመልካቾቻችን የአዲስ ቀን የጠዋት ገበያ መረጃዎች አበቁ። አብራችሁን ስለቆያችሁ እናመሰግናለን። መልካም ቆይታ ይሆንላችሁ። ተመልካቾችን ወደ እናንተ ልመልሳቸው።
እናመሰግናለን።
መልካም ቆይታ።